በቃ ምንም አይነት ስሜት አልተሰማችሁም? ሙስሊም ሆናችሁ የምታመልኩት አምላካችሁ አላህ ስብሓን ወተዓላና ረሱል ሰለላሁ ዐለይሂ ወሰለም ሲሰደቡ ካልተሰማችሁ ቆይ ምን ላይ ናችሁ? በአላህ እኛ እኮ ዲናችን ከዘራችን፣ ከብሔራችን፣ ከማንነታችን፣ ከነፍሳችን በላይ ነው። ስለዚህ ይቺ ልጅ በተናገረችው ልክ ዋጋዋን ካላገኘች እኔ በበኩሌ ዝም አልልም።
ክርስቲያን ወገኖቻችን ነው። ምን አይነት ጨካኞች ናችሁ? በእህታችሁ ላይ እንደዚህ እሰይ ደግ አደረግን፣ ምን አገባችሁ? ይሄ ሙስሊሞች ጉዳይ ነው።
ኢብሊስ እንኳን የእሷን ያክል ድንበር አልተላለፈም። እርግጠኛ ነኝ ኢብሊስ ትላንት የተናገረችውን ነገር ቢሰማ አይቶ ፈርቶ ይሸሻታል ማለት ነው። የኢትዮጵያ ልጆች በምንም መልኩ ለሌላ ሰው አሳልፌ መስጠት አልወድም ነበር። እሷ ግን በማይመጣ መታለች፣ ድንበር ተላልፈ
ልንኖር አንችልም። በአላህና በነቢዩ ሰለላሁ ዐለይሂ ወሰለም የመጣ ህይወታችንን አሳልፈን እንሰጣለን። ስለዚህ 5000 ሪያል ሰጣለሁኝ። የዚች እኔ ልጅ አካባቢዋን ሰፈሯን ጠቁሞ ያስያዘ ሰው በአካውንቱ አስገባለታለሁ። ወላሂ ወላሂ ቀሰምን ቢላ።
ጥሩ ነገር ላይ አትሳተፉም። አንድ ሰው ሀዲስ ቢያወራ 10 ሰው ነው ተመልካች የሚያገኘው። ሁለት like ነው ያለው። እዛ የሚጨፍሩት ላይ ናችሁ እናንተ። ከክርስቲያን ኋላ ኋላ አይደል የምትሄዱት እናንተ? የሞቀ ቦታ አይደል የምታሞቁት እናንተ?
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዲስ ተውፊቅ YouTube channel ቤተሰቦች እንደምን አላችሁ? በያላችሁበት ሰላም፣ ፍቅር፣ ጤናን ተመኘሁላችሁ። በዚህ 2 ቀን እንግዲህ ነጃት የምትባል ልጅ ነቢያችን ሰለላሁ ዐለይሂ ወሰለም መሳደቧን፣ አላህ ሱብሓነሁ ወተዓላ መሳደቧን ሁላችንም እናውቃለን። በዛ ዙሪያ እህቶቻችን ወንድሞቻችን ያስተላለፉት ጠንካራ መልእክቶች አሉ። ይህንን መልእክት ደግሞ ለሌሎቹ እንዲደርስ ቪዲዮን like፣ share በማድረግ እንድትጀምሩት በትህትና እንጠይቃችኋለን። አሁን ቀጥታ ወደ ቪዲዮ እንሄዳለን። አብራችሁን እስከ መጨረሻው ድረስ ቆዩ።
አሰላሙ አለይኩም። አንዳንዶቻችሁ ለምንድን ነው አሳልፋችሁ የምትሰጧት ትላላችሁ። ያ ጀማ፣ ይቺ ልጅ እኮ ብሄር ስትሳደብ፣ እናቶችን እንደፈለገች እያደረገች ስትሳደብ እኔ በበኩሌ አንድም ቀን ተናግሬያት አላውቅም። እውነትን ለመናገር ለአላህ ሰጣታለሁ። ቀጣይ ደግሞ block አድርጊያት አልፋለሁ ማለት ነው። አሁን ግን በማይመጣው መጣች፣ ቀይ መስመር አለፈች። አላህና መልእክተኛው ሰለላሁ ዐለይሂ ወሰለምን ለመስማት በሚዘገንን ሁኔታ ተሳደበች። እሺ ከዚህ በላይ ምን እንድታደርገን ፈለጋችሁ? ምን እንበላት? ዝም እንበላት? በቃ ምንም አይነት ስሜት አልተሰማችሁም? ሙስሊም ሆናችሁ የምታመልኩት አምላካችሁ አላህ ስብሓን ወተዓላና ረሱል ሰለላሁ ዐለይሂ ወሰለም ሲሰደቡ ካልተሰማችሁ ቆይ ምን ላይ ናችሁ? በአላህ እኛ እኮ ዲናችን ከዘራችን፣ ከብሔራችን፣ ከማንነታችን፣ ከነፍሳችን በላይ ነው። ስለዚህ ይቺ ልጅ በተናገረችው ልክ ዋጋዋን ካላገኘች እኔ በበኩሌ ዝም አልልም።
ማለት እችን ልጅ ማለት ነው እኔ 5000 ሪያል እሰጣለሁ። አላህ ሱብሓነሁ ወተዓላ ተሳርባ፣ አላህን ተሳርባ ማለት ነው የትም መኖር አትችልም። ሳዑዲ አረቢያ ነው ያለችው። በአካባቢዋ በሰፈሯ ያላችሁ ጅዳ ላይ ማለት ነው 5000 ሪያል እሰጣለሁኝ። ለስዑድ ሾርጣ ደውላችሁ አስይዟት። እማታስይዙ ተሆናችሁ ግን ወንጀሉን ተባባሪ ናቸው። አላህ ሱብሓነሁ ወተዓላ ሰርባ አዋርዳ እኛ ከእንደዚች አይነት ወራዳ ባለጌ ሸርሙጣ ሸታታ አብረን ልንኖር አንችልም። በአላህና በነቢዩ ሰለላሁ ዐለይሂ ወሰለም የመጣ ህይወታችንን አሳልፈን እንሰጣለን። ስለዚህ 5000 ሪያል ሰጣለሁኝ። የዚች እኔ ልጅ አካባቢዋን ሰፈሯን ጠቁሞ ያስያዘ ሰው በአካውንቱ አስገባለታለሁ። ወላሂ ወላሂ ቀሰምን ቢላ። ነገር ግን ልጅቱ ተይዛ ለህግ ቀርባ መታረድ ወይም መገደል አለባት። በቃ በሸሪዓው መሰረት ለህግ መቅረብ አለባት። ቁርአን ወረደበት ሀገር ነቢዩ ሰለላሁ ዐለይሂ ወሰለም እስልምናን ያቀኑበት።
ልትናገሩ የምትፈልጋችሁ ቃላቶች ቶሎ ላይወጡላችሁ ይችላል። በጣም ነው የተናደድኩት ዛሬ። የምታያት ልጅ በምስል ነጃት ትባላል። ማንም የሚያውቃትኝ በስድብና በማይሆን ቃላት ነው። ነጃት የምትባለው ልጅ አሁን ደግሞ ድንበር አልፋ የፈጠረንን ጌታ አላህና በረሱል ሰለላሁ ዐለይሂ ወሰለም ላይ ድንበር ስታልፍ እየታየች ነው። እኔ አንድ ነገር የምጠልባችሁ በተለይ ጅዳ የምትኖሩ ጀማአዎች፣ መዳም ቤት የምትኖሩ ሰዎች ነጃትን የማያውቃት የለም። ሁላችሁም የሰራችሁን ቪዲዮና ያለችውን አጸያፊ ቃላት ለመዳሞቻችን በማሳየት እችን ልጅ ማለት ነው በጣም አጸያፊና አላህና ረሱል ሰለላሁ ዐለይሂ ወሰለምን እየተሳደበኝ ነው፣ የማይሆን ቃል እያወጣች ነው በማለት ሁላችንም የበኩላችንን ወጥተን ተናግረን ለእስር ቤት ማብቃት አለብን። እች ልጅ ታሕተል አርድ ምንም የምትቀጣ ልጅ አይደለችም። በጣም የሚያስጠላ ቃል ነው የምትናገረው። አልፎ ተርፎ ደግሞ በአላህ ላይ በረሱል ሰለላሁ ዐለይሂ ወሰለም ላይ ላዚም ትድኹል ታሕተል አርድ هذه البنت تعيش في جدة። ሁላችሁም ማለት ነው በተቻለኝ አቅም እኔ በአረብኛም ቢሆን ለመናገር ዝግጁ ነኝ። አይደለም እቻ አይደለችም የእናቴ ልጅ እንኳን ብትሆን።
እንትን ትላላችሁ።
ባትረገም እኮ ረሱላችንን ባልተናገረቻቸው ነበር። ተረግማለች እኮ ከበፊትም ማለት ነው። አንዳንድ ሰዎች ሲናገሩ እንደሰማሁት ከሆነ የሆነ ጊዜ ወጥታ እናቷን ተሳድባ ነበር፣ ቤተሰቦቿን ተሳድባ ነበር። ከዚያ አይገባችሁም እንዴ ምን ያክል እንደተረገመችና ከሰውነት መደዳ እንደወጣች ማለት ነው። ስለዚህ ከፍራለሁ ብላለች። ከከፈረችም መገደሉ አይቀርም እኮ፣ ከፈረች አልከፈረች መገደሉ አይቀርም። በእርግጠኝነት እዚህ ሀገር ላይ ከሆነች መገደሉ አይቀርም። ብትከፍር ባትከፍር በአናቷ ብትገለበጥ ያው ነው፣ መገደሉ አይቀርም በእርግጠኝነት ማለት ነው። የሰኢድ ወረባቦ ዘመድ ናት። በስነ ስርዓት ያውቃታል የት እንዳለች። ወላሂ ማንም ሰው የእሷን ቦታ እያወቀ፣ የት እንዳለች እያወቀ፣ ዘመዴ ናት ወይ ደግሞ ከእሷ ጋር እቀራረባለሁ የሰፈሬ ሰው ናትና አላጋልጣትም ብሎ ዝም ያለ እንደሆነ አላህ ፊት ቀርቦ ይጠየቃታል። ወላሂ الዓዚም ነው የምላችሁ። አላህ ፊት ቀርቦ ይጠየቃታል። አላህ ፊት ቀርቦ ይጠየቃታል።
እንደዚህ አይነቶች ፍየሎች እኮ ናቸው እያስቸገሩ ያሉት።
አላህ ፊት ቀርቦ ይጠየቃታል። ማንም ሰው ማለት ነው። ልክ ከሷ እኩል ረሱል እንደሰደበ ነው የሚቆጠረው። የእሷን ቦታ እያወቀ፣ ማንነቷን እያወቀ የደበቀላት ሰው ማለት ነው። ስለዚህ እሷን እያወቃችሁ ዝም ያላችሁ እንደሆናችሁ ነገ አላህ ዘንድ የሚሆንላችሁን ነገር መጠበቅ ነው።
በጣም ትገርሙኛላችሁ።
የተረገመች አዎ፣ መጀመሪያም የተረገመች ናት። ያማታል። ቦተዋት እንደሚያማት እናሳያታለን። በደንብ እንደሚያማት እንዲያማት ማድረግ እኮ ነው የባሰ።
በአላህ ሱብሓነሁ ወተዓላ ነው የመጣችው። የፈጠራትን የማታቅ ነች። ተላለፈች ብቻ አይገልጸው።
ተረግማለች ለምትሉ መጀመሪያም ባትረገም የረሱልን ስም በመጥፎ ባላነሳች ነበር። አድራሻዋን የምታውቁ ሰዎች ካላችሁ፣ የእሷ አድራሻ ያላችሁ ሰዎች ካላችሁ አድራሻዋን ጠቁሙን፣ ለወንድም እህቶቻችን ላኩላቸው። እዚህ ሳውዲ ውስጥ ላሉ ሰዎች።
ነጃት የምትባል ልጅ ግን በጣም ድንበር እየተላለፈች ነው። ከኢብሊስ እንኳን የእሷን ያክል ድንበር አልተላለፈም። እርግጠኛ ነኝ ኢብሊስ ትላንት የተናገረችውን ነገር ቢሰማ አይቶ ፈርቶ ይሸሻታል ማለት ነው። ብዙ የኢስላም ጠላቶችን አይቻለሁ። እንደሱ አይነት አጸያፊ ነገር ሲናገሩ በህይወት ዘመኔ ሰምቼ አላውቅም። ማንም ሰምቶትም ሊያውቅ አይችልም ማለት ነው እሷ የተናገረችው። እኔ የኢትዮጵያ ልጆች በምንም መልኩ ለሌላ ሰው አሳልፌ መስጠት አልወድም ነበር። እሷ ግን በማይመጣ መታለች፣ ድንበር ተላልፋለች። ቪዲዮውን አሳዩን ለምትሉ አላ እኔ እሱን ቪዲዮ ደግሜ የምሰማበትም ጆሮ የለኝም፣ የማይበትም አይን የለኝም። በጣም አሳፋሪ ነው ስላችሁ በጣም ነው ድንበር የተላለፈችው። እና እኔ ትላንት ነበር ያየሁት፣ ግን ስሜታዊ ስለነበርኩ ተውኩት። ግን አሁንም ምንም ለውጥ የለውም። ያው እንደተናደርኩ ነኝ። ልጅቱን ተባብረን ማለት ነው የእጇን እንድታገኝ ማስደረግ አለብን። መቆየት የለባትም እዚህ በጭራሽ።
ብዙ ጊዜ እንደዚህ አይነት ሰዎችን አትከተሉ፣ comment አትጻፉ፣ እነሱን አታዳምጡ ስላችሁ እምቢ ነው የምትሉ። እምቢ አሻፈረኝ። ያን ቀን ተናግሬ ሰምተሽ ዛሬ ደግሞ እንደዚህ አይነት ቆሻሻ ቦታ ተመሳሳይ ቦታ የምትገኝ እህቴ ወንድሜ፣ የውመል ቂያማ ያ ቃሌ ምስክር ይወጣብሃል። ያ የሰማ ጆሮ ምስክር ይወጣብሃል። ወደ ቀጥለው ስንገባ በአላህ ይሁንባችሁ ወደ ህግ ለማቅረብ ችሎታ ያላችሁ ሰዎች እችን ልጅ አይታችሁ ዝም ካላችሁ እናንተም የነቢዩና ሰለላሁ ዐለይሂ ወሰለም የአላህ ጠላቶች ናችሁ። ትልቁ የአላህና የነቢዩ ሰለላሁ ዐለይሂ ወሰለም ጠላት ትልቁ ሙስሊም ውስጥ ነው ያለው፣ ሙስሊሙ ማህበረሰብ ውስጥ በአላህ ስም የሚነግዱ ከሃዲያን ሙናፊቃን ማለት።
ስለ ነጃት ቪዲዮ ብዙ ሰዎች እየሰራችሁ ነው። በርቱ፣ ጠንክሩ። ቪዲዮ ብቻ ግን ጥቅም የለውም። እንዴት ነው እስከ ዛሬ ድረስ ማለት 2 ቀን አልፎታል ይሄ ነገር። እንዴት ነው 2 ቀን ሙሉ ልታረፍዱ የቻላችሁት? ወላሂ እውነቴን ነው። እንዴ ሳኡዲ ላይ ቁጭ ብላችሁ ያውም ጅዳ ላይ እንዴት ልታጧት ትችላላችሁ? አፍጥኑት። የግዴታ እሷ የእጇን ማግኘት አለባት። በቃ ምንም መሆን ካለባት ትሆናለች። የመጣችሁ በአላህ ሱብሃነሁ ወተዓላ እና በነቢያችን በእስልምናችን ነው። እንዴት ሰው ማለት እንዴት ነው የፈጠረውን ፈጣሪ ከማመስገን ሲችል እንዴት ነው የሚሳደበው? አስተግፊሩላህ። ብቻ ሁላችሁም ልትረባረቡበት የሚገባ ጉዳይ ነው። ሌላው ደግሞ አንድ መልእክቴ ለክርስቲያን ወገኖቻችን ነው። ምን አይነት ጨካኞች ናችሁ? በእህታችሁ ላይ እንደዚህ እሰይ ደግ አደረግን፣ ምን አገባችሁ? ይሄ ሙስሊሞች ጉዳይ ነው።
ዛሬ የመጣሁት ስለ ነጃት ላወራ ነው። ነጃት ነቢያችንን ሰለላሁ ዐለይሂ ወሰለም ሰደበች፣ እንደዚህ ያደረገች እያላችሁ ነው። መስደቧ ጥፋት ነው። የሚገባትን ቅጣት ታግኝ። ግን እናንተን ማግኘት ይቅጣችሁ።
እየሄዳችሁ በየ comment ኡ የምትርመጠመጡትን ማን ይቅጣችሁ? እናንተን እናንተ የሚቀጣችሁ አለ እ? ትናንትና አንዷ ትግራዊ ደግሞ እየሰደበች ነበረ live ላይ እየሰማው ማለት ነው። እንደ ድንገት ሳልፍ ገባው እነ ሙልጭ እያረገቻችሁ ነው። ነቢያችንን እየሰደበች ነው በ live ላይ ግን እንዳለ የሚኮምተው እየሰደበ ቁጭ ብሎ የሚያያት ከ200 እያየሁኝ 600 ገባላት live። ማን ነው ታዲያ ጥፋተኛው? የምታሰድቡት እናንተ ናችሁ እኮ። በቃ ወይ ስም ቀይሩ እንዴ! አንዳንዴ እኮ በሰውም እኮ ሰው ነን እኮ፣ ህሊና አለን እኮ። አሁን ነጃት የተሰደበችው አላህ የሚል ስም ነው። ፊልሙ በደንብ አድርጋችሁ እዩት። ይሄ ደግሞ ስሙ አላህ ይላል ብላ አላህ እንዲያርግሽ ነው ያለችው አይደል? ለምን ሰው እኮ ህሊና ለምን ትደርሱባታላችሁ? ወይ ስም ቀይሩ። እኛ እኮ ራሳችንን ባከበርነው ያህል እኮ ነው ሰው የሚያከብረን። እንዴ ለምን መጫወቻ እንሆናለን? ጥሩ ነገር ኮምቱ፣ ወይ አይታችሁ ውጡ። ማየት ከፈለጋችሁ አይታችሁ ውጡ። مو لازم comment የእናንተን comment ማንም እኮ እንትን የሚልበት አይደለም። ማንንም አታስተካክሉም እናንተ እኮ ማንንም በ comment አታስተካክሉም። ግን እናንተ ብልግናችሁን ነው የምታሳዩት። ጥሩ ነገር ላይ አትሳተፉም። አንድ ሰው ሀዲስ ቢያወራ 10 ሰው ነው ተመልካች የሚያገኘው። ሁለት like ነው ያለው። እዛ የሚጨፍሩት ላይ ናችሁ እናንተ። ከክርስቲያን ኋላ ኋላ አይደል የምትሄዱት እናንተ? የሞቀ ቦታ አይደል የምታሞቁት እናንተ? ማሞቂያ ናችሁ እኮ እናንተ። እስቲ እናንተ የት ናችሁ እናንተ? እንዴ እኔ ያው comment ቪዲዮ አያለሁ ቲክቶክ ላይ ትቼ እወጣለሁ። مو لازم comment ከተመቸኝ አያለሁ፣ ካልተመቸኝ ወደ ላይ በቃ። እናንተን ማን ይቅጣችሁ? ማን ያስተካክላችሁ? እናንተን ደግሞ አዳሚ ኒቃብ የለበሰች እንደዚህ እንደዚህ comment ላይ ራሳችሁ ናችሁ የምትሳደቡት። እበቱላ ፈርብሉ ታሰድባላችሁ እናንተ ራሳችሁ ማለት ነው። የሰው ህይወትም ታበላሻላችሁ። አይ አላህ እኮ ዲኔን አይፈቅድም። እኔ መሬ የምትባል ስም ይዤ እንዴት እኔ ልኮምት እንዲህ አይነት ነገር እንዴ ከድጃ የምትባል ልጅ እንዴት እንደዚህ አይነት ልኮምት ብለሽ ራስሽን ለምን አትቆጥቢም? ለስምሽ ራሱ ውስጥ እንትን በይ ፈርቢ አፈር ያብላሽ።
እኔ ስለዚች ልጅ የበቃኝ የነበረው የዛሬ አመት ከምናምን እናትን የተሳደበች ቀን ነበር። ወደዚች ዱንያ ለመምጣት ሰበብ የሆነችውን እናቱን የተሳደበ እምነቴን ላለመስደቡ ምንም አይነት ዋስትና ስለሌለኝ block ነበር ያደረኩ። የፈራሁት አልቀረም። አላህን ሰደበች፣ ረሱልን ሰደበቻቸው። አላህ ለሁሉም ነገር መልስ አለው። ጊዜውን እየጠበቀ ይሆናል እንጂ። አላህ ስብሓነ ወተዓላ እንደዚህ ይላል በሱረቱል ኢብራሂም፣ አላህንም በደለኞች ከሚሰሩት ግፍ ዘንግ አድርገህ አታስብ፣ የሚያቆያቸውም አይኖች በእርሱ እስከሚፈጡበት ቀን ድረስ ብቻ ነው ይላል። እኔ የማዝነው በእሷ ሳይሆን ያወቃችሁ መስሏችሁ ለዘራችሁ ጥብቅና ስትቆሙ ዲናችሁን ያሰደባችሁ ሰዎች፣ ዲናችሁን ባሰደባችሁ ሰዎች ነው በጣም ማዝነው ማለት ነው። ምን ልትሰሩ ነው እሷ ቤት የምትገቡት? ወጣም ወረደ ግን ዋጋዋን ለሰራችሁ ነገር
የሚደለት ነው፣ የሚታረም አይደለም፣ የምትደለት ነው።
በአሁን ሰዓት ማድረግ የያዘችው ማለት ነው ሁላችንም ማለት ነው። ሁላችሁም እንደምትመለከቱ በሚዲያ ላይ በምትሳደብ ሰዓት ሁላችሁም ማለት ነው ማበረታታት ምናምን ሰው ለ social media ብሎ የሚከተለውን ሰው እንኳን የማናቅበት ደረጃ ላይ ደርሰናል። በአሁን ሰዓት እንደዚች አይነቷን ደግሞ ቆሻሻ ሴት ማለት ነው ጅዳ ላይ ነው የሆነራችሁ ሰዎች፣ ጅዳ ላይ አንድ ወንድ ይጥፋ፣ አንድ አበሻ ይጥፋ፣ አንድ የአበሻ ደም ያለው ይጥፋ ጅዳ ላይ ማለት ነው። እሷን አግኝቶ በላይተር የማቃጠል ይጥፋ፣ ምላሷን የሚያስተካክል ሰው ማለት ነው። ስለዚህ በአሁን ሰዓት ጅዳ ላይ ያላችሁ ሰዎች ኃላፊነት አለባችሁ። የዚችን ልጅ ጉዳይ
እና ማለት ነው እቺ ልጅ በጣም ድንበር አልፋለች። እንደዚህ አይነት ነገሮች ደግሞ ሲከሰቱ እኛ ሙስሊሞች ስለሆን በጣም እንቀየማለን፣ እናደዳለን። ስለዚህ አንቺ ስድ ማለት ነው ስድ ነሽ፣
ስድ አደግ።
አንቺ ምን አይነት አእምሮ ኖሮች ነው እንደዚህ የምታደርጊው? አንቺ ባለጌ።
ባለጌ። አሁን በአንቺም ቤተሰቦች ይሰደባሉ። አሁን አንቺም ሴት ተብለሽ ሴቶችን የምታሰድበዋል።
ብዙ ድንበር የሚዘሉ ሰዎች እናውቃለን።
ስርዓት የለሽ ወይ ሃይማኖት የለሽ፣ ከሁሉም ውጭ እኮ ነሽ አንቺ።
በነገራችን ላይ እስላሞች ማለት ነው እንደዚህ አይነት ነገር ሁልጊዜም አንድ የሆነን እርምጃ።